የገባኝ ማለት ነው። እና እሱም እንደዛ እየነገረኝ አልሰማሁትም እና በጣም አጥፍቻለሁ። እሱን እንደዛ ማለት አልነበረብኝም። እየነገረኝም ስለነበረ እንደዛ ማለት አልነበረብኝም። ሁሉንም ነገር ደግሞ የተረዳሁት ከአንተ ጋር ካወራሁኝ በኋላ ነው። ወደ ማታ አካባቢ በቃ ተረጋጋሁኝና ከዛ በቃ ከዛ በኋላ ነው እየገባኝ የመጣው የኔ ጥፋት ነው ማለት ነው። እሱንም እንደዛ መናገር አልነበረብኝም፣ እንደዛ ማለት አልነበረብኝም ብዬ በጣም እንትን አልኩኝ እና እሱንም በጣም ይቅርታ ማለት እፈልጋለሁ። በጣም ይቅርታ፣ በጣም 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 ይቅርታ አብርሽዬ። እሺ የማይሆን ነገር አስቤ አንተንም የማይሆን ስሜት ውስጥ ከተትኩና በጣም ይቅርታ አድርግልኝ። እና ደግሞ በጣም ነው የናፈከኝ እውነት አለ አይደለ? አንዳንድ ጊዜ የተላመድከው ነገር ሲቀርብ ይከብድሃል። ሰውን ተላምደክ በተለይ በጣም የምትወደው የኔ የምትለው ሰው የምታፈቅረው ሰው ካጠገብህ ሲርቅ በጣም ይጨንቃል። እና በጣም ይቅርታ አድርግልኝ። በጣም በጣም ይቅርታ። የሰው ወሬ ሰምቼ የማይሆን ነገር ተናገርኩኝ እና አንተንም አስከፋሁክ። እጅግ በጣም ይቅርታ አድርግልኝ። ማለት ልናገር የማይገባኝን ነገር ተናግሬያለሁ። የሰው ወሬ አትስሚ እያልከኝ ነበርና አንተንም መገመት በሌለብኝ ልክ ነበር ማለት ያሰብኩትና በጣም ይቅርታ አድርግልኝ። በጣም ይቅርታ አድርግልኝ። ፍቅር ደግሞ በጣም ነው የናፈከኝ እውነት የምር በጣም ናፍቀኸኛል። የሆነ ያስለመድከኝ ነገር አለ ደግሞ class ስወጣ የምጠብቀኝ ነገር አለ አብረን የምንወጣው። ዛሬ ደግሞ ጭራሽ class ም አልገባሁም፣ normal አይደለሁም። በጣም ነው የናፈከኝ እውነት በጣም። ማን አላት ብለህ ነው እውነት እንደዚህ ትውት ያደረከኝ? አውቃለሁ አስከፍቻለሁ፣ አውቃለሁ አሳዝኛለሁ፣ አውቃለሁ አንተን ልናገር በማይገባ ልክ ተናግሬሃለሁ እና የማይገባኝን ነገር ነው ያልኩት። ይቅርታ አድርግልኝ። ለእሱ ደግሞ ማለት ቅድም ራሱ አክስቴ ምሳ አቀረበችልኝ እና ቁርስም አልበላሁም ነበር። ምሳ አቀረበችልኝ እና አቢ ስትለኝ አልበላም አክስት ምናምን አልኳት እና እሷም እየተቆጣች ለምን እንዲህ ትሆኛለሽ እያለች ምንም ልሰማት አልቻልኩም። ሁሉም ነገር ድቅን የሚለው ያንተ ነገር ነው ፊቴ ላይ እና እባክህን ይቅርታ አድርግልኝ።
ደሞ ደሞ ባሳቤ ሸራ ላይ ቀለምህን ይዘህ ትመጣለህ ማታ ደሞ ደሞ ነግቶ እንደፈለገ።
More ደግሞ ይበልጥ ይረዱታል ብዬ ስላሰብኩ ነው።
ያው ትላንትና የተፈጠረውን ነገር ማላውቀው ስልክ ነው የተደወለልኝ። ማለት የሆኑ ሰዎች ናቸው ደውለው የማይሆን ወሬ አወሩኝ እና በጣም ነበር የደነገጥኩት። በሰዓቱ አልጠበቅኩም ነበር እና ስለ አብርሽ ነው የነገሩኝ። ነገሮችን በጣም እያስፈሩኝ ነበረ። በቃ የሆነ የሚያሰጋ ሁኔታ ውስጥ ነበርኩኝ። ማለት የምትፈራው ነገር አለ አይደለ? አንዳንድ ጊዜ የሆነ ነገር ሲፈጠር እና እየሰጋሁኝ ነበረ። በዛ ላይ ደግሞ ይሄ ነገር ሲጨመርብኝ በቃ እውነት ሆነ ማለት ነው ብዬ በጣም ደንግጬ ነበር፣ አዝኜ ነበር። በጣም ተስፋም ቆርጬ ነበረ። ሲቀጥል ደግሞ አሁን እነዚህ ሰዎች ስልኬን ኬት እንዳገኙት ማለት ማናችሁ ምናምን ብዬ ስላቸው ስልክሽን ከሞቢ ነበረ የወሰድነው ሲሉኝ በቃ አመንኳቸው ማለት ነው። እነዚህ ሰዎች እውነታቸው ነው ብዬ አመንኩኝ ማለት ነው። ደግሞ የሰው ወሬ አትስሚ እያለኝ ነበር እና በጣም ነበረ ከአንተ በኩል ደግሞ የመጣ ሲሆን በቃ አመንኩኝና በጣም ውስጥ የተረበሸ አንዳንዴ የፈራኸው ነገር ሆኖ ስታየው ታምናለህ አይደለ? እውነትም ባይሆን እኮ ታምናለህ። እና በቃ በአንዴ ነው ተስፋ የቆረጥኩት እና እዚህ መምጣቴ ማለት ከንቱ ነበር ማለት ነው አልኩኝ እና መሄድ እንዳለብኝ አሰብኩ እና በዚህ 2 ቀን ውስጥ በቃ ሄዳለሁ ብዬ ምናምን አስቤ ነበር እና የሆነ ብቸኝነት ተሰማኝ ማለት በጣም አዘንኩኝ፣ ከፋኝና የሆነ አንዳንድ ያለ አይደለ ሰው የሌለ ይመስልሃል፣ ብቻህን የሆንክ ይመስልሃል። በጣም የሀዘን ስሜት ነው የተሰማኝ በቃ ይሄንን ነገር ሳይ ማለት ነው እና በጣም ተጨንቄ ነበረ እና በጣም በቃ የሆነ የሚደብር ስሜት ውስጥ ነበርኩኝ ይሄንን 2 ቀን እና በጣም እንትን እያልኩኝ ነበር፣ እያለቀስኩኝ ነበረ። ብቻ በጣም ተከፍቼ ነበር እና ይህን ነገር ከሰማሁ በኋላ ለአብርሽ ስደውልለት እንደዚህ አይነት ወሬ እንዳትሰሚ ያላልኩሽም እንዲህ ምናምን በቃ በጣም ተቆጣና ደነገጥኩኝ። እኔም እና ስልክ ጆሮዬ ላይ ነበር የዘጋብኝ እና በጣም ደነገጥኩኝ። እኔ ከሱ ጋር አይደለም 2 ቀን ተኮራርፈን ቀርቶ ለትንሽ ደቂቃ እንኳን የሆነ ዝም ብሎ አለ አይደለ እንትን የምትለው ነገር እንደዛ ሲሆን እንኳን።
አንድ ወንድ ልጅ ከማይወዳት አመለ ወተት ጋር ኑር ከምትሉት ከሚያፈቅራት ነጭናጫ ሴት ጋር መኖር ይመርጣል። ይሄንም ደግሞ የሚያስገድደው ፍቅር ነው። ከዚህም በፊት አብርሾን ታውቃላችሁ፣ ለፍቅር ሲል ራሱን ስቷል፣ ሆስፒታል ገብቷል፣ ወደ ገዳም አቅንቷል። ሩታን ደግሞ የተቀበለበት ምክንያት የህዝብ ጫጫታን ሰምቶ ነው። ይሄ በህዝብ ድምፅ በድምፅ ብልጫ እኮ ምናምን የሚሆነው ፍቅር አይደለም። የቀበሌ ስብሰባ፣ የስልጣን ምርጫ ምናምን ነው። ፍቅር በድምፅ ብልጫ ሊሆን አይችልም። ስለዛ ምናምን የምታራግቡ ሰዎች አረጋጉት። ይሄ ድሮ የጥንት የጠዋት ታሪክ አታድርጉት። የምሬን ነው የምላችሁ። የጥንት የጠዋት ታሪክ የምሬን ብርቅዬ መርጬልሃለሁ፣ ብርቅዬ ማግባት አለብህ ካለ ብርቅዬ ነው በቃ። እኔ አሰለፍን ነው የምወደው ካለ ብርቅዬን ነው ነገር ያለው ነው የሚለው ሀዘር ማለት ነውና ይሄን ነገር ብታረጋጉት ማለት ነው እወዳለሁ። ልጁ ራሱ ልቦናውን አዳምጦ ይጥበስበት። እንዴ ምን አስባችሁ ነው? ራሱ ነው ሊኖር የሚችለው
የለውም ጉዳዩ የኔም ጉዳይ አይደል?
እሱ ልክ ነሽ። ያው እንግዲህ ያው በአሁኑ ሰዓት እየሰማን እንደምንገኘው ከሆነ በትላንትናው ዕለት በተፈጠረው ጉዳይ የተነሳ ማለት ነው ወንድምሽ አብርሽ በሆስፒታል እንደገባ ነው በስፋት እየሰማን የምንገኘው። በዚህ ጉዳይ ላይ የተፈጠረውን ነገር እያንዳንዱን ነገር ለተወደደውና ለተከበረው ሕዝብ መረጃውን ብታደርሽ።
አዎ ልክ ነህ። ሆስፒታል ገብቶ ነበር አብርሽና ሆስፒታል ከገባ በኋላ ትንሽ ጊዜ ነበር እና ሆስፒታል የቆየውና ከዛ በኋላ ወጥቶ ነበር። ወጥቶ የት እንደሄደ አናውቅም። በዛ ጠፍቶብን ፈለግን ነው የሚገኘው። ብቻ ሆስፒታል ገብቶ ነበር። ገብቶ ሩታም ነበረች፣ እኔም ነበርኩኝ። ከዛ ጋሼም ነበር በገባው ሰዓት እና ትንሽ faint ነቀለው። የተፈጠረውን ነገር ደግሞ አላወቅንም ምንድን ነው ምናምን ብለን ከዛ ከ3 ሰዓታት በኋላ ነቃና ከዛ ምንም ሳይለን ምንም ሳይናገረን ጥሎ ወጣ። ከዛ ስንደውልለት ስንፈልገው የት እናገኘው? እስካሁን ያለበትን አናውቅም። ብቻ እየፈለግን ነው የምንገኘው።
ማለት ምንድን ነው የተፈጠረው? መንስኤው ምንድን ነው? አብርሽ ሆስፒታል እንዲገባ ያደረገው ነገር ምክንያቱ ምንድን ነው?
ከሩታ ጋር ሆስፒታል ሄደናል አለ መጀመሪያ ደውሎልን ማለት ነው። ለምንድን ነው የሄዳችሁት ብለን ሄድን። እኔና ጋሼ ስንሄድ ከዛ እኛንም እንዳየ ምንም ሳይልን faint የሰራና ልጁ faint በላና ከዛ ትንሽ ሕክምና ከተደረገለት በኋላ ነቃ። ነቅቶ ምንም ሳይለን ምንም ሳይናገረን በቃ ጥሎን ወጣ። ሩታን በሰዓቱ የተፈጠረውን ነገር ንገረን ስንላት ከማልቀስ ውጭ ሌላ ነገር ልትለን አልፈለገችም። ከዛ እኛም እየሮጥን ወጣን። ወጥተን ስንፈልገው የለም፣ ስልኩ አይሰራም፣ የት እንዳለ ምንም የምናውቀው ነገር የለም።
ሌላው እየተባለ እንደሚገኘው ከሆነ ሩታ ፈጽሞ ልጅ አትወልድም እንደተባለች ነው የተሰማ የሚገኘው እና ዶክተሮቹም ይህንን እንዳረጋገጡላት ነው እየሰማን የምንገኘው። ምናልባት መረጃው ምን ያክል እውነት አለው?
በኋላ ሩታን አግኝቻት ነበር እና በጣም ጨቅጭቄያት ነበር። ምንድን ነው የተፈጠረው? አንቺ ንገሪን፣ ቢያንስ እሱም ጠፍቶብናል፣ አንቺም እንደዚህ ስትሆኚ ለእኛ አታስብን ወይ ምናምን ብያት አውርቻት ነበር እና ትንሽ ትንሽ ፍንጩን ነገረችኝ። እንደዛ ዶክተሩ እንደዚህ ብሎን ነው ጥሎኝ ሄደው፣ እኔ ለእኔ ይሄ ይገባኛል፣ እኔ መውለድ ባልችል እንኳን ትንሽ አላሳዝነው ወይ ምናምን ብላ አወራችኝ እና ብዙም ማውራት አልቻለችም። በቃ ማልቀስ ብቻ ነው።
አይዞሽ አይዞሽ፣ እንግዲህ መበርታት ነው። ግን ያው በአንድ በኩል እንደሚወራው ከሆነ ሩታ አታረግዝም እየተባለ ይገኛል። ምናልባት አብርሽ ይሄን ነገር ሰምቶ ነው ከቦታው የተሰወረው እና
አዎ በእርግጥ ያው ከዶክተሩ እንደሰማ ነው እንደደነገጠው ምናምን የነገረችኝ ሩታ። በጣም ደንግጧል። ቢደነግጥም ግን እንደዚህ ያደርጋል፣ በእኔ እንደዚህ ይጨክናል ብዬ እኔ አላሰብኩም ነበር ነው ያለችኝ። መውለድ ባልችል እኔ በራሴ እጅ ያመጣሁት ነገር አይደለም፣ የፈጣሪ ስራ ስለሆነ እኔ ምን አደርጋለሁ? እኔ እሱ ትንሽ ለእኔ አያስብልኝም ወይ እሱን ሰምቶ ነው እኔን ጥሎኝ የሸሻው ምናምን አለች።
እነ ጋሽ ይሄን ነገር ሰምተዋል? ምናልባት
ጋሼ አልሰማም። ምንድን ነው የተፈጠረው ብለው ሲጠይቁን አይ ለስራ ወደ ክፍለ ሀገር ሄደዋል ምናምን ብለን ዋሸናቸው። መስማትም የለባቸውም ይጨነቃሉ ብለን አልሰሙም ጋሼ።
አሁን አብርሽ የት እንዳለ አይታወቅም።
የት እንዳለ እኮ የምናውቀው ነገር የለም። በእናትህ የት እንደጠፋብን ምን የሆነ በራሱ ላይ የሆነ ነገር እንዳያደርግ ነው እኔ እየፈራሁ ያለሁት። በእናትህ በጣም ከባድ ነው።
አይዞሽ፣ ማልቀስ አያስፈልግም። እንግዲህ ይገኛል፣ የትም አይሄድም። እኛም እንግዲህ ያው ቅድም መረጃ እኮ ሰርተን ነበር። በተለይ አብርሽ ጋር ደወል አድርገን ነበር። ነገር ግን ስልኩ አይነሳም።
አይሰራም ስልኩ በእናትህ ዘግቶታል።
አይዞሽ፣ አይ አታልቅሽ እናት።
መበርታት ነው ያለብሽ።
ጨነቀኝ እኮ እኛ ምን እንሁን? እሷ ሩታን በዚህ ታሳዝነናለች፣ እሱም ደግሞ ጠፋብን።
አይዞሽ አይዞሽ አይዞሽ፣ አታልቅሺ።
በጣም ከባድ ነው።
በማልቀስ የሚገኝ ነገር እኮ የለም። ያው ትርፉ ድካም ስለሆነ ማልቀስ አይገባም።
ምን ላድርግ እናቴ?
ወደ ፖሊስ ጣቢያ ምናምን ሄዳችኋል? ምናልባት አመልክታችኋል?
አልሄድንም፣ ፖሊስ ጣቢያ አልሄድንም። ምናልባት በራሱ ጊዜ ወደ ቀልቡ ተመልሶ ይመጣል ብለን ተስፋ ስላደረግን በቃ ማለት ፖሊስ ጣቢያም ልንሄድ እንትን አልንም። በቃ የሩታ ነገር ነው አሁን በጣም እየጨነቀኝ ያለው በእናትህ። እሱ ወንድ ልጅ ነው ቢያንስ ይረጋጋል።
ሩታም እንግዲህ ያው እያለቀሰች ነው።
ሩታ ግን ታሳዝነኛለች። የሆነ ነገር ከተፈጠረ በጣም ትጎዳብናለች።
አውቃለሁ።
ደግሞ እዚህ ማንም ሰው የላትም። ከባድ ነው ብቻ።
ያው በሌላ በኩል እየሰማን እንደምንገኘው ከሆነ ሩታም ሆስፒታል እንደገባችና የሩታም ቤተሰቦች ከአዲስ አበባ እየመጡ እንዳሉ ነው የደረሰ መረጃ የሚያሳየው። በዚህ ላይ አንቺ ጋር ያለው መረጃ ብታጋሪ።
አዎ ልክ ነው። ሩታ ምንም በቃ ቤት ውስጥ በጣም መጨናነቅ፣ ማልቀስ፣ ምግብ አልበላም ስትል በጣም ደከማትና ያው ግሉኮስ ትውሰድ ብለን ሆስፒታል አስገብተናት ያው ምግብ፣ ውሃ፣ ሁሉ ነገር በግሉኮስ ነው እየተሰጣት ያለውና እሱንም ነገር ደግሞ አክስትየው ለቤተሰቦቿ ደውላ ነው መሰለኝ። ቤተሰቦቿን በጣም እየተጨነቁ ነው። እንመጣለን፣ ምንድን ነው የሆንሽው ምናምን የሆንሽው ለምን አትነግርንም ነው። እሷ ደግሞ ማውራት አልፈለገችም። በቃ እያለቀሰች በቃ ራሷም የሆነ ነገር እንዳትሆን ፈራን። በጣም ምስኪን ሰው ናት። በእናት እኔ ፈርቻ አለው ብቻ።
አይዟችሁ እንግዲህ መበርታት ነው ያለባችሁ። ያው ሩታና አብርሽ ከዚህ ቀደም ቀለበት አስረዋል። ቀለበት አስረዋል። እንግዲህ ያለቀ ነገር ነው።
በጣም ያለቀ ነገር ነው ይሄ ነገር። እንደዚህ ይሆናል ብለን ማን አሰበ? አብርሽ ምን እንደነካውና ምን እንደሆነ ስናገኝቸው በጣም ነበር ደስ የሚለኝ፣ ግን አላገኘሁትም። እየፈለኩት ነው እስካሁን።
ከእሱ አንደበት ሰምተሻል? ምናልባት ማርገዝ እንደማትችል የሰማሽው ነገር አለ? እኛ ቀደም መረጃ ሰርተን ነበር። More ከቅርብ ሰዎች መረጃውን ሰርተን ነበረ። More ማርገዝ አትችልም፣ ማርገዝ አትችልም የሚለው ነገር ሰምቻለሁ።
ነገረችኝ ዶክተሩ።
ለዛ ነው መረጃውን የሰራሁት።
በእርግጥ ዶክተሩ ብለዋታል፣ ማርገዝ መውለድ አትችይም፣ በተፈጥሮ መውለድ አትችይም ምናምን አውርቷታል።
ተረዳሽኝ አይደል?
ግን ቢሆንም እንደዚህ ማድረግ የለበትም እሱ እንዴ ቢሆንስ የእግዚአብሔር ስራ አይደል? እኔም ሰምቻለሁ፣ ነግራኛለች። ሳስጨንቃት ስጨቀጭቃትና ነገረችኝ። ትንሽ እንጩን ነግራ በቃ አለቀሰች ምናምን በቃ ታውኳት። ምንም ያው እየተጨናነቀች ስለሆነ ሌላ ጭንቀት ከምጨምርባት ብዬ ታውኩት። ግን እሱን ሰምቶ ነው አብርሽም እሱ ሰምቶ ነው በጣም ከአጠገቧ የሸሸውና የደነገጠው። ግን እንደዚህ ይሆናል ብላ እሷ አልጠበቀችም። ምክንያቱም አብርሽ በጣም ጥሩ ሰው ነው። በእርግጥ ከዚህ በፊት ያሳለፉት ነገርም በጣም ጥሩ ነገር ነበር ያሳያት። ቢሆንም እንደዚህ መሆን አልነበረበትም። ወንድሜ ብቻ በጣም ተሳስተዋል። ብቻ ይመለሳል ብዬ ተስፋ አለኝ። እኔ እንደዚህ አያደርግም።
አይዞሽ፣ አታልቅሺ። ፍቅርና አብርሽ እንደ አዲስ ፍቅር ህይወት ሊጀምሩ እንደሆነ በስፋት እየተወራ ይገኛል። በዚህ ጉዳይ አንቺ ጋር መረጃ አለ? ምናልባት ይህንን መረጃ ብታጋሪ።
አዎ እየተወራ ነው። እየተወራ ያለበት ምክንያቱም ምን እንደሆነ ታውቃለህ? በዚህ ሰዓት ከሩታ ጋርም ያው